ዲቪ 2026ን አስመልክቶ ከሌሎች ዓመታት የተለየ ስራ እየሰራውኝ ነው። ያንን ነው የማሳያችሁ። ለብዙ ሰዎች ጥያቄ ስለሆነባቸው ግልጽ የሚሆንላችሁ ምላሽ ይዟል የቪዲዮ ተመልከቱ፣ like አድርጉ። እንዲሁም ደግሞ የዩቲዩብ account ኤን subscribe እያደረጋችሁ የሰራሁላችሁ ቪዲዮ እንድትመለከቱ እጋብዛችኋለሁ። እዚህ እንደምትመለከቱት እንግዲህ online form አዘጋጅቻለሁ። ያንን online form ልክ ዲቪ 2026 የሚጠይቀውን መጠይቅ ሞልታችሁ ለእኔ ስትልኩልኝ የእናንተን ፎቶ professional በሆነ መንገድ አዘጋጅቼ ፎርሙን ሞልቼ confirmation page እልክላችኋለሁ ነው ያልኩት። ፎቶችሁን በዋናነት የማዘጋጅበት የ Adobe ምርት የሆነውን Photoshop ን ነው። እንግዲህ Adobe ከ100 በላይ የተለያዩ ትልልቅ ሶፍትዌሮችን የሚያመርት company ነው። ከ photo editing፣ ከ video editing እንዲሁም ደግሞ ከህትመት ውጤቶች ጋር በተገናኘ አሁን artificial intelligence ን ጨምሮ ቁጥር አንድ ላይ ያለ company ነው። በዚህ ነው እንግዲህ እኔ ማስተካከልላችሁ። ታዲያን ሳስተካከልላችሁ እዚህ ጋር በምትመለከቱት ኢሜይል አንተ እንድትሰራልን እንፈልጋለን ብላችሁ ስትልኩልኝ ፎርሙን እልክላችኋለሁ። የምልክላችሁ ፎርም እዚህ ጋር የምትመለከቱትን ይመስላል። ከላይ heading ኡ አለ፣ የኔ መሆኑን መለየት እንድትችሉ ነው። Electronic Diversity Visa Program 2026 የሚል አለ። እዚህ ላይ እንግዲህ እንድትመለከቱ የምፈልገው ክፍያው የሚፈጸመው በቴሌብር ብቻ ነው። እዚህ ጋር ቁጥር ተቀምጦላችኋል፣ የስልክ ቁጥር፣ በዛ ትከፍላላችሁ። Send money ወይም ገንዘብ ለመላክ በሚለው ትከፍላላችሁ ማለት ነው። ፎርሙ እንደላኩላችሁ ይሄ ይመጣል። እዚህ ጋር check የምታደርጉት አለ። እዚህ ጋር email address ይጠይቃል። ይሄ email address እንግዲህ እናንተ የምትሞሉበት email address ነው። የሞላችሁት እያንዳንዱ ፎርም submit ካደረጋችሁት በኋላ ለእኔ ለእናንተ መልሶ መረጃውን ይሰጣችኋል። ያ ደግሞ እናንተ ጋር በአስተማማኝ ሁኔታ ይቀመጣል ማለት ነው። ዲቪ ሲደርሳችሁ መረጃውን ከዛ ማየት ትችላላችሁ። ስለዚህ እዚህ ጋር check ታደርጋላችሁ። አራት ገጽ ነው ያለው። ያ እንግዲህ አራት ገጽ የሆነበት ምክንያት ያላገባ ከሆነ በመጀመሪያው ገጽ ጨርሶ submit ማለት ይችላል። ልጆች ካለ ልጆች ይመዘገባል። ከዛም በኋላ የባለቤታችሁን መረጃ ትከታላችሁ። ያንን ሁሉ የያዘ ነው። Next እንለዋለን። ይሄ የምትመለከቱትን ገጽ ያመጣል። ልክ ዲቪ 2026 ላይ በምትሞሉት format ነው የሚመጣው። እያንዳንዱን መረጃ እዚህ ውስጥ ትሞላላችሁ። እዚህ ጋር ሁለት ነገር ነው የምነግራችሁ። ፎቶግራፍ የምትከቱበት እዚህ ጋር description አለ። ልክ የዲቪ 2026 መመሪያን በጠበቀ መልኩ መሆኑን እርግጠኛ ሁኑ። የምትልኩልኝም ፎቶ ማለት ነው። ያንን ፎቶ ደግሞ በ professional በሆነ መንገድ መመሪያው በሚያዘው መንገድ በ Adobe Photoshop የማስተካክለው attach ታደርጉልኛላችሁ ማለት ነው። በሁለተኛ ደረጃ ደግሞ እዚህ ጋር የማሳያችሁ ምንድን ነው፣ payment ላይ ነው። Payment ላይ ያሉት ክፍያ ዝርዝሮች እዚህ ተቀምጠዋል እና የክፍያ ዝርዝሮቹን ሸፍኛቸዋለሁ። ምክንያቱም ለሚልክልኝ ሰው ብቻ ይሄንን መረጃ እንዲያይ በሚል ማለት ነው። Single applicant ከሆናችሁ፣ married applicant፣ applicant with children እያንዳንዱ ክፍያ እዚህ ጋር ተቀምጧል። ስለዚህ በዛ መሰረት ክፍያውን ከከፈላችሁ በኋላ በቴሌብር receipt ይሰጣችኋል። ያንን receipt PDF ኡን አይደለም ለእኔ attach የምታደርጉልኝ፣ እዚህ ጋር attach ማድረጊያ አለ። እዚህ add file የሚል አለ። Attach ስታደርጉ image ስለሆነ የሚቀበለው screenshot ማድረግ አለባችሁ። Screenshot ያደረጋችሁትን attach ታደርጉልኛላችሁ። በሁለት መንገድ ነው የሚረጋገጠው። በዋናነት የእኔ ቴሌ ብር ላይ እናንተ ክፍያውን ስታስገቡ ይመጣልኛል ማለት ነው መረጃው። በሁለተኛ ደረጃ ደግሞ screenshot ኣችሁ አንድ አይነት መሆን አለበት። ስለዚህ በዚህ መልኩ ነው የሚሰራው። ከዛም በኋላ next እያላችሁ ትቀጥላላችሁ ማለት ነው። ስለዚህ በዚህ መልኩ ይህንን ፎርም ሞልታችሁ ለእኔ ስትልኩልኝ እኔ ደግሞ ያለውን ሁሉ አስተካክዬ ሞልቼ ልኬ confirmation page ኡን እልክላችኋለሁ ማለት ነው። ስለዚህ በዚህ መልኩ ነው እየሰራው ያለሁት። በጣም ብዙ ሰዎች ልከውልኛል። ያንን ለላኩልኝ ሰዎች confirmation page ከትናንትና ወዲያ ጀምሮ እየላኩኝ ስለሆነ እድሉ ጊዜው እያለ ሳያልቅ ተጠቀሙበት።